እንዴት ናችሁ ያ ጀማዓ? ሰላም ናችሁ? አልሐምዱሊላህ፣ አላህ በሰላም አገናኝቶናል። አላህ ለዚህ አቀማመጥ ወፍቆናል። ለዲናችን ብለን ለመተዋወስ ለመዘያየር ብለን እዚህ ድረስ መጥተናል። አላህ ደግሞ ወጀበት መሐበቲ ሊልሙተሓቢነ ፊየ፣ የኔ ውዴታ ግዴታ ሆነች ለኔ ብለው በሚዋደዱ ሰዎች ላይ ይላል። እንደዚሁም ወጀበት መሐበቲ ሊልሙተዛዊሪነ ፊየ፣ ለኔ ብለው ለሚዘያየሩ ሰዎች፣ ለኔ ብለው ለአላህ ስብሓነሁ ወተዓላ ብለው ለሚዘያየሩ ሰዎች የአላህ ፍቅር አሁንም ውዴታ ግዴታ ሆነች። ሊልሙተጃሊሲነ ፊ፣ ለኔ ብለው ለሚቀማመጡ ሰዎች ላይ ውዴታዬ ግዴታ ሆነች ይላል አላህ። አላህ ስብሓነሁ ወተዓላ በራሱ ላይ የእሱን ውዴታ ግዴታ አደረገ ለእኛ ማለት ነው። አላህ ወደደን ማለት ደግሞ ምን ማለት ነው? አላህ ስብሓነሁ ወተዓላ ወደደን ማለት ሁሉ ነገር በእጃችን ነው ማለት ነው። ለምን አላህ ስብሓነሁ ወተዓላ ሲወደን ያስደስተናል? ለምን? የእኛ ደስታ ማን ላይ ነው ያለው? አላህ ስብሓነሁ ወተዓላ ላይ ነው። ደስታችን በእጁ ነው። ሁለመናችን በእጁ ስለሆነ ሊያስከፋንም ሊያስደስተንም የሚችለው አምላካችን አላህ ስብሓነሁ ወተዓላ ከወደደን ስለዚህ ያስደስተናል። አላህ ስብሓነሁ ወተዓላ ካስደሰተን ደግሞ በዱንያም ላይ በአኺራም ላይ ጀነት እንኖራለን ማለት ነው። ለምን? ጢበ ነፍስ አላህ ስብሓነሁ ወተዓላ ልባችን ላይ ከጣለብን በአንድ ጊዜ በሰራነው ነገር ተደስቶ ልቦናችን ላይ ያችን ደስታ ጢበተ ነፍስ፣ ረሱል ስ ሰለም ጢበቱ ነፍስ ሚነ ነዒም ብለዋል ረሱል ስ ሰለም። ይችን ጢበተ ነፍስ ወይም የነፍስ ደስታን ልቦናችን ላይ ጣል ካደረገብን ከዚህ በኋላ ማንም ምንም አይጎዳም። ሀያታችን በሙሉ ሐታ ትልቅ ነገሮች እንኳን በላዎች ሲመጡ የመሸከም ብርታቱን አቅሙም ይኖረናል። እንደገና ደስታ ማታለንም ሙሲባም አያስጨንቀንም። ለምን? ልቦናችን በምን ሞልታለች? በደስታ ሞልታለች። በሰዓዳ ቀድሞ ሰዓዳ የሚባለው ነገር ልቦናችን ላይ አርፏል። ስለዚህ ይህን ሰዓዳ ለማግኘት አላሁ ስብሓነሁ ወተዓላ የሚወደው ነገር ቦታ ላይ መገኘት አለብን ማለት ነው። አላህ ከሚወዳቸው ቦታዎች ደግሞ እንደዚህ አይነት አቀማመጦች ናቸውና ለእንደዚህ አይነት አቀማመጦች ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ነው የጠሯቸው? ምን ብለው ነው የጠሯቸው? ረውደቱን ሚን ሪያዲል ጀና፣ የጀነት ጨፌ ብለው ነው ረሱል ሰለላሁ ዐለይሂ ወሰለም የጠሩት። ስለዚህ አሁን ያላችሁት በአላህ ውዴታ ስር ነው ያላችሁት። አንድ ጀነት ጨፌ ላይ ነው የተቀመጣችሁት። ሁለት ለምን ሐለቀል ዒልም ለእውቀት ብላችሁ አቆራርጣችሁ ብዙ መንገድ የመጣችሁት። ስለዚህ እንደ ቀላል እንዳታዩት የመጣንበትን መንገድ በእያንዳንዷ ነገር ሂሳብ ከአላህ ጋር አለን። ኢሕቲሳብ ካደረግን በእያንዳንዷ ባደረግናት ጉዞ ደረጃ አለን ማለት ነው። እንግዲህ እንደ መግቢያ ያው ዛሬ ደርስ አናደርግም ወይም ሙሐደራ አይደለም፣ ያው ለመተዋወስ ያክል አንዳንድ ነገሮችን እናያለን። መጀመሪያ ከዛ በፊት የነገው የኔ ነገ ይሁን ከነገ ወዲያ አላውቅም ፕሮግራሜ፣ የነገው ፕሮግራሜ አንዱ ደርስ ነው የሚሆነው። እስከ ዛሬ ድረስ ሁልጊዜ ሐዲስ እየሰማን እንሄዳለን አይደል? ደርስ እየሰማን በቃ እንደዚህ ስለ ሁሉ ስለተለያየ ነገር ግን ቋሚ የሆነ ነገር አብሮ ሊቀር የሚችል ነገር ይዘን አንሄድም ብዙ ጊዜ። ስለዚህ አሁን ምንድን ነው ያደረኩት? መጽሐፍ አምጥቻለሁ። አነስ ያለች 3 page ምናምን ነው የምንቀራው። እችን 3 page እንደ ደርስ ነው የምንወስደው። ለሁሉም ይታደላል በሚቻለው፣ ለአንዳንዱም በ PDF በአረብኛ ነው በእርግጥ ያንን እኔ እየተረጎምኩኝ አንድ ኪታብ ጨረስን ማለት ነው። 3 page ያላት መሰረታዊ ነገሮች በአቂዳ ሊያስጨብጠን ይችላል ብዬ ያሰብኩትን ማለት ነው። ስለዚህ ሁላችሁም በዚህ ተሳትፋችሁ ወረቀትም ተዘጋጅቷል፣ እስክሪብቶም ተዘጋጅቷል፣ ትጽፋላችሁ። ከዛ በኋላ ያንን እያጠናችሁ አላህ ደግሞ እስከሚያገናኘን ድረስ እንደዚሁ ደግሞ በርን ከተገናኘን በዛው ደግሞ ይቀጥላል ደርሱ ማለት ነው። ስለዚህ ሁልጊዜ እየተጠቀምን እንሄዳለን። ዝም ብለን ሰምተን በጆሮአችን ብቻ መሄድ ብቻ ሳይሆን ደርስ የሚባል ነገር ይዘን ተጠቅመን ተጨባጭ የሆነ ነገር ይዘን እንሄዳለን ኢንሻአላህ ማለት ነው።
አሁን ስለምን ነገር እናውራ ብዬ ሳስብ በዚህ ሰዓት ላይ ያው እንዳልኳችሁ ደርስ መጀመርም ስለማንችል አንድ ታሪክ ትዝ አለኝና ከወንድሜ ሱሌይማን ጋር እያወራን ነበርና አንድ ታሪክ ትዝ አለኝ። እሱ ምንድነው? ሰዒድ ኢብኑ ሙሰይብ የተባለ አንድ ታቢዒ ነበረ። ይህን ታሪክ ባጋራችሁ ትንሽ በውስጣችን የሆነ ነገር ያሳድራል ብዬ ስላሰብኩ ነው። እስኪ ሰዒድ ኢብኑ ሙሰይብን የሚያውቅ አለ እዚህ ውስጥ? እጁን ያውጣ እስኪ። ሰዒድ ኢብኑ ሙሰይብ የሚባለውን ታቢዒ ትልቅ ዓሊም፣ ረሱል ሰሓባዎች እያሉ ፈትዋ ሲያደርግ የነበረ፣ ሰሓባዎች በህይወት ዘመናቸው እያሉ ፈትዋ ሲያደርግ የነበረ፣ አቡ ሁረይራ ረዲየላሁ ዐንሁ አሕካም፣ አቡ ሁረይራ እንግዲህ ታውቋቸዋላችሁ፣ የረሱል ሰሓቢ ናቸው። ይህንን ይጠይቁት እንደነበር ነው ሰዒድ ኢብኑ ሙሰይብ የእውቀት ደረጃው ማለት ነው። ሚን የመዲና ፉቃሃ የሚባሉ ሰባት ፉቃሃው ሰብዓ የሚባሉ መዲና ውስጥ አሉ። ከነዛ ውስጥ አንዱ ይሄ ሰዒድ ኢብኑ ሙሰይብ ነው። እስኪ የሚያውቀው ሰው ሰዒድ ኢብኑ ሙሰይብ የሚያውቀው ሰው እስኪ አንድ ሰው፣ okay፣ አንድ ሰው አግኝቻለሁ። የለም አይደል? طيب እንግዲህ ሰዒድ ኢብኑ ሙሰይብ ምን አይነት ሰው ነው? ታሪኩን ልነግራችሁ አይደለም። አንድ ያደረገውን እኛ በህይወታችን ልናደርገው ልናስበው የማንችለውን አንድ ያደረገውን ነገር ነው የምነግራችሁ። ሰዒድ ኢብኑ ሙሰይብ እንደነገርኳችሁ ከትልልቅ ታቢዕዮች ነው። እንዳውም ሰይዱ ታቢዕይን ብለው ነው የሚጠሩት። የታቢዕዮች አይነታ ወይም ምርጥ ብለው ነው የሚጠሩት። ማለት ታቢዕዮች ማለት ከሰሓባ በኋላ የመጡ፣ ሰሓባን የተመለከቱ ረሱልን ግን ያላዩ ናቸው። ግልጽ ነው። ረሱል ሰለላሁ ዐለይሂ ወሰለም ለማየት ያልታደሉ ግን ሰሓባዎችን የተመለከቱ እነዚህ ምን ይባላሉ? ታቢዕዮች ይባላሉ። እና ሰዒድ ብን ሙሰይብ ከነዛ ሙሰይብ ሰሓባ ጋር ተገናኝቷል። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም አላገኘም። ምክንያቱም የተወለደው ከረሱል ሞት በኋላ ስለሆነ። ጠይብ፣ አንድ ጊዜ ምን ተከሰተ? ሰዒድ ብን ሙሰይብ ደረሶቻቸው በጣም መዲና መስጂድ ነበዊ ነበር የሚያስቀሩትና ብዙ ተማሪዎች ነበራቸው። ከዛ ውስጥ ማለት ነው ከቲር ኢብኑ ወዳዓ የተባለ አንድ ተማሪያቸው ነው። ይህ ተማሪያቸው በየጊዜው እሳቸው በሚያስተምሩ ጊዜ ፊት ለፊታቸው ይቀመጣል። ሁል ጊዜ እሳቸው ደርስ እንደዚህ ተመስጦ የእውቀት ፍላጎቱ ያለው ጉጉት ሁሌ ሲያስተምሩ ከፊት ለፊታቸው ነበር የሚቀመጠው። ታዲያ የሆነ ጊዜ አጡት። ሲያዩ ሲመጡ አያገኙትም። ተማሪዎቻቸውን ደግሞ እሱ ድሃ ነው፣ እሱንም የሚያውቀው ብዙም ያለበትን ሁኔታ ያለበትን condition የሚጠይቀውም ሰው አይደለም። ምስኪን ልጅ፣ ምስኪን ሰው፣ ይህ ሰው ይጠፋ እያሉ ከተወሰነ ጊዜ በኋላ መጣ። እሱ ልክ ሲመጣ ፊታቸው አበራ፣ ደስ አላቸው። ይህን ጎበዝ ተማሪ ሲከታተል የነበረ ነሺጥ ነሻጥ ያለው የእውቀት ጉጉት ያለው ፍላጎት ያለው ልጅ ሲያዩት በጣም ደስ አላቸው። ከዛ ፊት ለፊታቸው መጥተው ምን ነው የት ሂደህ ነው እንደዚህ የጠፋብን ሲሉት፣ ወላሂ ሚስቴ ሙታብኝ ብቻዬን ነኝ፣ ያው እሷን ቀብሬ አንዳንድ ነገሮችን አስተካክዬ ማስተካከል ያለባቸውን አስተካክዬ መጣ። ከዛ ሲላቸው አሁን ታዲያ ምን እያሰብክ ነው አሉት። ለማግባት አስበሃል አሉት። ሲሉት አሁን ምን አስባለሁ እኔ እኮ ያው ሚስቱ ሁሉን ነገር ችላው ስትኖር አብራው አግዛው ስትኖር የነበረች ነውና 3 ዲርሃም ያለኝ ሰው ነኝ። እኔ 3 ዲርሃም ይዤ ደግሞ ሚስቴ አሁን ሙታ ጋብቻ አስባለሁ እንዴ ይላቸዋል። ሰዒድ ብን ሙሰይብ አንዲት ልጅ ነበራቸው። ይቺ ልጅ ሐፊዘል ቁርአን ነው። በጣም ዓሊም ናት። የአባቷን ዒልም ሰብስባ ይዛለች ማለት ይቻላል። በጣም ትከታተላለች፣ ትቀራለች። በጣም ጎበዝ ከሚባሉት ጠለበተል ዒልም ናት። ታዲያ ይቺ ልጅ በጣም ቆንጆም ስለነበረች በአብዱልመሊክ ኢብኑ መርዋን በተባለው የሙእሚኖች መሪ ንጉስ የነበረ ለልጁ ያጫታል። በጣም ቁንጅናና ኢማንም ዒልምም ሁሉ ነገር ያሟላች ስለነበረች የዚህን የሰዒድ ብን ሙሰይብ ልጅ ለማግባት ንጉሱ ወሊድ ለተባለው ወልይ አልጋ ወራሹ ማለት ነው፣ ለእሱ አልጋ ወራሽ ይጠይቃል። ሰዒድ ብን ሙሰይብ በተለያየ ሁጃ ያመልጣሉ፣ ሰበብ እየፈለጉ ያመልጣሉ። ሊሰጡት አልፈለጉም። ለማን? ለንጉሱ እየለመናቸው ስንት ሽማግሌ ላከባቸው ለልጄ እያለ። እሳቸው ግን አንድ መልስ በተለያየ መልኩ ሲያመልጡት በቃ አንድ ጊዜ ምን አላቸው? አሃ ይህ ሰውማ መቀጣት አለበት፣ አደብ ማድረግ አለበት። የኔ ልጅ ተጠይቆ የንጉስ ልጅ ተጠይቆ እምቢ ይባላል። በጣም ይናደድና ፀሐይ ላይ ውጭ ላይ ያወጣቸዋል። ውጭ ላይ አውጥቷቸው እንዲገረፉ ያደርጋል። ፀሐይ ላይ ልክ ዙሁር አካባቢ ኃይለኛ ፀሐይ፣ የመዲና ፀሐይ በተጋጋመበት ሰዓት ላይ ወገባቸውን ይሄንን 100 ግርፋት ተብሎ ተወስኖባቸዋል። በየጊዜው የተወሰነ የተወሰነ እየገፉ በየቀኑ እንደዚህ ያደርጉ ይገርፏቸዋል። ምን ስላደረጉ ነው? ይሄ ልጃቸውን ለንጉስ ልጅ አልሰጥም ስላሉ፣ ሴት ልጃቸውን ለንጉስ ልጅ። ይሄን እንግዲህ እኛ ብናገኘው ከዚህ በላይ ጮማ የሆነ ነገር አለ? ከዚህ በላይ የሚያስደስተን ነገር አለ? አንድ የንጉስ ልጅ ተውት፣ የአንድ የሀብታም ልጅ፣ ተራ የሀብታም ልጅ እንኳን ከኛ ኑሮ ሻል የሚል የኛን ህይወት ሊለውጥ የሚችል ሰው አንድ ሰው መጥቶ ልጃችንን ቢጠይቅ ይህን እድል እናሳልፋለን? ይታሰባል? ይሄ ግን ንጉስ፣ ከንጉስም ስንት ሀገር የሚያስተዳድር ንጉስ መሰላችሁ? መካ፣ ሒጃዝ በሙሉ፣ ሳዑዲ አረቢያ በሙሉ በሉ፣ ሶሪያ፣ መስር፣ ሁሉንም ሀገሮች እነዚህ በሙሉ የሚያስተዳድር ንጉስ ነው። ለዛ ሰውዬ ልጅ ነው የተጠየቀችው። ከዛ እምቢ አሉ። አሁን ደግሞ የሚሰሩትን ስራ ተመልከቱ። የወልዮች ነገር ልብ በሉ። እኒህ የአላህ ወልይ ሰዒድ ብን ሙሰይብ ይሄን ከሲር ብን ወዳዕን ፊት ለፊታቸው ነው ያለውና ማን ይድረኛል የሚል ጥያቄ ሲያነሳባቸው በ3 ዲርሃም ማን ይድረኛል? እሳቸው እኔ። ያ ሼክ አንቱ የእርስዎ ልጅ ንጉሶችና ወዚሮች ሚኒስቴሮች እየተራመሱ እምቢ ብለው አልሰጥም ያሉትን ለእኔ ለባለ 3 ዲርሃም አላቸው። نعم፣ ካንተ የተሻለ ኬት ይገኛል? ለልጄ ካንተ የተሻለ በኢማን የተሞላ ጠለበተል ተማሪ፣ የእውቀት ፈላጊ አንተን የመሰለ ኬት አገኛለሁ ሲሉት ማመን ያቅተዋል። እኔ እኮ ግን ያለኝ 3 ዲርሃም ነው አላቸው። ችግር የለም፣ መህሯን በ2 ዲርሃም ታደርጋለህ። መህሯን በ2 ዲርሃም ታደርጋለህ። ከዛ በኋላ ወዲያው ተሰባሰበ፣ ተመጡ፣ ኒካ ታሰረ፣ ሰጡት። ልጅቷም ተጠየቀች። መርሐባ አባቴ ወደዱ። በአባቷ confidence አላት። ሰዒድ ብን ሙሰይብ ምን እንደሆነ ስለምታውቅ፣ እሷም የቀራች ስለሆነች ለማን እንደሚሰጣት ታውቃለች። ምን አይነት ሰው እንደሚሰጣት ታውቃለች። ስለዚህ በጣም እሳቸው በሚሉት አልተከፋችም፣ ደስተኛ ሆና ከዛ በኋላ በ2 ዲርሃም ታሰረች። የሚገርመው ከዚህ በኋላ ያለው ታስረው ሄዱ። እሱ ወደ ማታ ነበረና ጾመኛ ነበርኩኝ አለ። አፈጠርኩኝ፣ እዛው መስጊድ አፍጥሬ የሆነች ነገር ቀማምሼ ወደ ቤት ሄድኩኝ። ቤቴ በገባው ሰዓት ላይ የሆነ ድምፅ፣ ጓጓጓ የሚል ድምፅ ሰማሁና በዚህ ሰዓት ላይ መሽቷል፣ ማን ነው የሚመጣው ብዬ በር ልከፍት ስል ማነህ ስል ሰዒድ ነኝ። ሰዒድ ብን ሙሰይብ ናቸው የመጡት በሩ ላይ። ለምን መጡ? ሱብሓነላህ፣ አስቡት። በዚህ በሌሊት ብቻውን እንዳያድር ብለው ልጃቸውን ይዘውለት ነው የመጡት። እሱ በዚህ ሰዓት ላይ ሰዒድ ሲሉ እኔ ሰዒድ ማንኛውንም ሰዒድ ገምቻለሁ፣ እሳቸው ይመጣሉ ብዬ አላውቅም፣ አላስብም። ለምን አለ። እሳቸው የምናውቃቸው በሀያታችን በሙሉ ስናያቸው ከመስጊድ ቤታቸው ነው፣ ሌላ ቦታ ሲሄዱ አይተን አናውቅም።
መስጊድ ቤታቸው፣ መስጊድ ቤታቸው 40 ዓመት ሙሉ ተክቢረተል ኢሕራም ያላለፋቸው ሰው ናቸው ይላል። እንደውም እሳቸው በራሳቸው አንደበት ሲናገሩ ما رأيت قفا رجل منذ 50 سنة ይላል። 50 ዓመት ሙሉ የሰው ልጅ ማለት ከአወለ ሶፍ ውጭ ሰግደው አያውቁም። ሰላት ላይ ሁኜ የሰው ጀርባ አይቼ አላውቅም፣ ወይም የሰው ማጅራት አይቼ አላውቅም። ያ ማለት ሁልጊዜ የሚሰግዱት አወለ ሶፍ ነበረ ማለት ነው። ሱብሓነላህ። እና ما أذن مؤذن إلا وأنا في المسجد 30 سنة፣ 30 ዓመት ደግሞ አሉ እኔ መስጊድ ውስጥ ሁኜ እንጂ ሙአዚኑ አዝኖ አያውቅም። እና እኒህ ናቸው እንግዲህ በሱ እሱ ቤት ድረስ ሄደው ሲያንትን ሲሉ በጣም ተገርሞ ማለት ነው። በቃ ብቻ እንዳታደር ብዬ ሙሽራዋን ይዤ መጥቻለሁ አሉኝ። እኔ ቤቴ ውስጥ ምንም ነገር የለም ማስተናግድበት ግን ሲሉ ደነገጥኩና እሺ አስገቧት። ከዛ በኋላ እንግዲህ ኒካ ታስሯል፣ ሚስቱ ነው። ከዛ እኔ የማደርገውን አጣሁኝና እሷን አስገብቼ ወዴት መሄድ እንዳለብኝ ምን ማድረግ እንዳለብኝም አላወቅኩም። ጎረቤት ሄድኩኝና የመጀመሪያ እስኪ ልጠይቃቸው የሆነ ምክር ቢሰጡ ብዬ ጎረቤት ሄድኩኝና ጎረቤቶችን ይኸው ሙሽራ መጣልኛለች፣ ሰዒድ ብን ሙሰይብ ሙሽራ ልጃቸውን ሙሽራ አድርገው ቤቴ ድረስ ልከውልኛል እና ምን ይታያቸዋል ሲሉ okay ብለው ደስ ይላቸውና በቃ እኛ እናዘገጃጃለን፣ ነገሮች እናመቻቻለን እና ለእናትም እነግራታለን ብለው ለእናቱ ይነግሯል። ለዚህ ለከሲር ኢብን ወዳዕ ለዚህ ለእናቱ ሲነግሯት እናቱ ሮጣ መጣችና ልጄ አለች፣ ወላሂ ሐራም አንተ እኔ ማናገር አትችልም። 3 ቀን ድረስ እኔ ሞሽሪያት አዘጋጅቻት ሰው እንደሚዳረው ሳልድራት እንትን ሳልላት 3 ቀን ላትቀርባት ብላ ቃል ታስገባዋለች። እሺ ይላል። ሞሽረዋት ነገሮችን አዘገጃጅተው ፕሮግራም አድርገው አዘጋጅተው ከዛ በኋላ በሶስተኛው ቀን ላይ ለሱ ይሰጡ። ሱብሃንአላህ አለ። እኔ በሐያቴ የዚህ አይነት ውበት አይቼ አላውቅም። በሐያቴ የዚህ አይነት ለስላሳ ድምፅም ሰምቼ አላውቅም። ለእኔ እንዴት ለስላሳና እንዴት ውብ እንደሆነችና እንዴት ድምጿ ዝምታዋ ያምራል አለ። ስትናገር ደግሞ ሌላ ውስጥ ሌላ ዓለም ነው የምታስገባል። እንደ አላህ ስብሓነሁ ወተዓላ የሑረል ዐይንን የጀባው ገባቸው። ከዛ የዱንያ ሑረል ዐይን ማለት እንደዚህ አይነቶቹ ናቸው። አላህ ስብሓነሁ ወተዓላ ከሰጠ ማለት ነው። ከሁሉም ትልቅ ኒዕማ ማለት ምንድን ነው? ዱንያ ላይ አዱንያ መታዕ ወኸይሩ መታዑሃ ኢምራአቱን ሳሊሓ። ግን እኔ ብዙ ሰዎች ብዙ ነገር ሲመኙ አይቻለሁ። አንድ ሴት ኢምራአቱን ሳሊሓ ለመሆን የተመኘች ሴት ብዙ ጊዜ ምኞት ሲጠየቅ ምንድን መሆን ነው እኔ የተለያየ ነገር ይመኛሉ ሴቶች። ግን እቺ ኢምራአቱን ሳሊሓ ለመሆን ተመኝታችሁ ታውቃላችሁ? ራሳችሁን አሸንፋችሁ ጀነት የተመሰከረላት ወይም የጀነት ሙሽራ ኢምራአተን ሳሊሓ ነች አይደል እንዴ? እቺን ኢምራአተን ሳሊሓ ለመሆን እንደው በእቅዳችሁ በፕላናችሁ ውስጥ አለ። ሴቶችን ነው ፕላናችሁ ውስጥ አለ፣ ግን እንደው ሳቷችሁ ኢምራአተን ሳሊሓ ለመሆን ፕላናችሁ ውስጥ አለ። እሺ መንገድ የጀመረ ሳለ አይ ከባድ ነው ሐቅ ለመናገር ኢምራአተን ሳሊሓ ጀግና ጀግና በዚህ ዘመን በተለይ እውነተኛ ሙእሚን ተቅዋ የተሞላች መሆን አለባት እንጂ ኢምራአተን ሳሊሓ መሆን በጣም ከባድ ነው። እንደምታስቡት አንድ ጊዜ ተነስቶ ሰው ሂዶ ከስምንቱ በር በተመቸሽ ግቢ ነው የምትባለው ጀነት። በየትኛው በር ነው የሚሻልሽ? ጀነት መርጣ ነው የምትገባው። ይሄን እድል የተሰጠው ለወንዶች ይሄ እድል አልተሰጠም እኮ። ለሴቶች ግን ኢምራአተን ሳሊሓ ከሆንሽ ከስምንቱ በሮች በተመቸሽ በር ግቢ ትባላለች ጀነት። ግልጽ ነው። ስለዚህ አላህ ደግሞ ወንዶችን የጀነት መግቢያ አረገላችሁ። አላህ ሴቶችን እይታችሁን ብታስተካክሉ፣ አመለካከታችሁን ብታስተካክሉ ሴቶች አላህ ስብሓነሁ ወተዓላ ወንድን የጀነት መረማመጃ ነው ያደረገላችሁ። ከዚህ በላይ እኮ የለም።
ጀነት መግቢያ በዛው ልክ ደግሞ እሳት መግቢያም አድርጎታል። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሏት? ለዛ አንድን ሴት አላገባም ብላ ትመጣለች። አላገባም ብላ ረሱል ሰለላሁ ዐለይሂ ወሰለም ጋር ትመጣለች። አላገባም ስትል ቤተሰቦቿ መጥተው ያ ረሱላላህ እቺ ልጅ ኢማን ያላት ተቅይ ናት፣ ሁሉ ነገር አሟልታለች፣ ግን አላገባም ትላለች። ከዛ አምጧት እስኪ አሉ። ረሱል ሰለላሁ ዐለይሂ ወሰለም አናገሯት። ለምንድን ነው የማታገቢው አሏት። ሲሏት ያ ረሱላላህ ከአንተ አንድ ሐዲስ ሰምቼ ነበር አለች። ባልሽ إما جنتك وإما نارك፣ ወይ ጀነትሽ ነው ወይ እሳትሽ ነው ብለው የተናገሩትን ሰምቻለሁ ብለዋል አይደለ? አዎ። እኔ ይህንን ኃላፊነት መሸከም አልችልም። በቃ ተዋት አሉ። ኃላፊነት አልሸከምም እያለች ረሱል ሰለላሁ ዐለይሂ ወሰለም ኃላፊነት መውሰድ አይችሉም አሉ። እሷ ኃላፊነቷን ልትጥል ነው። ረሱል እሺ ካሉ እሺ ትላለች፣ ታገባለች። ግን ማን ላይ ልትጥለው ነው? ረሱል ላይ ነው ኃላፊነቱን የምትጥለው። ስለዚህ إما جنتك وإما نارك ነው። ስለዚህ ማንም ኃላፊነት የሚወስድልኝ የለም። እኔ ደግሞ እንዲህ አይነት ኃላፊነት ለመድረስ ብቃቱ የለኝም። እሳት ወይም ጀነት የሚባለው ጉዳይ ውስጥ መግባት አልፈልግም። በዚህ ምክንያት ረሱልም ዑዝሯን ተቀበሉ። ታዲያ ወደ ታሪኩ ስንመለስ ሰዒድ ብን ሙሰይብ ከዳሩት በኋላ ቤት እሷ ጋር ሲቀመጥ የዒልም አይነት መስጊድ ልክ በቃ ቤቱ መስጊድ ሆነ። እዛ ሲያገኝ የነበረውን እውቀት ቤቱ አገኘ። ስለዚህ አንድ ወር ተቀመጠ። አንድ ወር ሙሽራ ሆኖ ተቀመጠ እዛው። እውቀቱን ከእሷ እየቀሰመ እየቀሰመ በቃ የመስጊዱን እንትን ቤቱ አግኝቶታል። ከዛ በኋላ በወሩ ሄደ። ከዛ እሳቸው ደርስ አስተምረው ሲጨርሱ ጠጋ ብለውት ማለት ነው፣ እንግዳው ሰውዬ እንዴት ነው ማለት ያ ሰውዬ እንዴት ነው ማለት ያ ሰውዬ እንዴት ሆነ ብለው ይጠይቁታል። ያ ሰውዬ ጠላትን በሚያስከፋ ወዳጆችን በሚያስደስት መልኩ ነው ያለው አላቸው። ከዛ ሲላቸው በቃ አሉትና አንድ ችግር ከፈጠረ ግን አሉት ዱላ እሰጥሃለሁ። አንድ ችግር ከፈጠረ ንገረኝ አሉት። ከዛ እና መጨረሻ ላይ ምንድን ነው ያደረጉት? 20,000 ዲርሃም አወጡና አላህ እንግዲህ ሪዝቅ ሰጥቷቸው ነበር። 20,000 ዲርሃም አውጥተው ለእሱ ሰጡት። አላህ ሱብሓነሁ ወተዓላ በአንድ ጊዜ ይችን የመሰለች امرأة صالحة ሰጠው። ይሄንንም 20,000 ዲርሃም በሀያቱ አስቦት የማያውቀውንም ገንዘብ አላህ ሰጠው። ይሄን ሁሉ ገንዘብ ሰጥተው ለዚህ ለድሃ ልጃቸውን ዳሩ። ያንን የንጉሱን ልጅ አልድርም ብለው ከለከሉ። እንደውም ተደብድበው ሁሉ መስዋዕትነት ሁሉ ከፍለው ልጃቸው። እንግዲህ ከዚህ ምን እንማራለን? ምን አስተምሮት እስቲ ያዘ? እኔ በሀያቴ ብዙ ጊዜ በማስታውሰው ጊዜ ያለንበትን ሐልና በአሁኑ ሰዓት ላይ ያለው ሩጫ፣ ሰዎች የሚስገበገቡበት ጉዳይ ስመለከትና የዛን ጊዜ የነበረውን ዓለም ሳይ ሌላ ዓለም፣ ከዱንያ ውጭ ያለ ሌላ ዓለም ነው የሚመስለኝ። እንደኛው ጥሩ አየር ሲተነፍሱ የነበሩ፣ በእንደዚሁ ምድር ላይ ሲኖሩ የነበሩ ሳይሆን መላእክቶች ነበር የሚመስሉት። እንግዲህ አላህ ሱብሓነሁ ወተዓላ እኛንም ለራሳችን የሚጠቅመንንም ለልጆቻችንም የሚጠቅመንን አላህ ያሳውቀን፣ በልቦናችን ውስጥ አላህ ያስገባልን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.